የምትመለከቱት በእንግሊዘኛና በቤንጋልኛ ቋንቋዎች የተጻፈ signpost በህንዷ ምዕራብ ቤንጋል ግዛት ጋውር ከተማ በሚገኝ 500 ዓመታትን ባስቆጠረ አምስት ፎቆች ባሉት ታላቅ ማማ ጎን የተተከለ ስለ ቅርሱ መግለጫ የሚሰጥ ጽሑፍ ነው። አብረን እናንብበው። ፌሩዝ ሚናር ከ1486 እስከ 1489 ይላል ከላይ የሚገኘው ጽሑፍ። የማማው ስምና የተገነባበት ዓመተ ምህረት መሆናቸው ነው። ማብራሪያው ይቀጥላል። ይህ የ25 ሜትር ከ60 ሴንቲሜትር ከፍታ ያለው በክብ ቅርጽ የተሰሩ 73 ደረጃዎች ያሉት ማማ ባራክሻህን ገድሎ የቤንጋል ሱልጣን በሆነው በአቢሲኒያዊው ሰይፈዲን ፌሩዝ እንደተገነባ ይታመናል ይላል ጽሑፉ። አቢሲኒያ የዛሬዋ ኢትዮጵያ የቀድሞ መጠሪያ መሆኑን ልብ ይሏል። እነዚህኞቹ ደግሞ ህንድ ድረስ ዘልቆ ሀገር ባስተዳደረው አቢሲኒያዊው ሱልጣን በሰይፈዲን ፌሩዝ የንግስና ዘመን ግብይት ይፈጸምባቸው የነበሩ የንጉሱ ስም የታተመባቸው የብርና የወርቅ ሳንቲሞች ናቸው። ሳንቲሞቹ ዛሬም ድረስ በህንድና በእንግሊዝ ሙዚየሞች እንዲሁም ጥንታዊ ቅርሶችን መሰብሰብ በሚወዱ ግለሰቦች እጅ ይገኛሉ። ከሳንቲሞቹ የተወሰኑት ከ7 ዓመት በፊት ማለትም እንደ አውሮፓውያን አቆጣጠር ነሐሴ 5 ቀን 2018 በህንዷ ሙምባይ ከተማ የህንድ ታዋቂ አጫራች ድርጅት በሆነው ቶዲዮላ ገበያ ለጨረታ ቀርበው አንዱ በ4.6 ሚሊዮን ሩብል ተሸጠዋል። በህንድ ታሪክ ውስጥ በመሪነት ከሚታወቁ አቢሲኒያዊ ሱልጣኖች መካከል ሰይፈዲን ፊሩዝ አንዱ እንጂ ብቸኛው አይደለም። ሰይፈዲን ፊሩዝ ራሱ ስልጣኑን የተረከበው ከሌላ አቢሲኒያዊ ሲሆን ከሱ በኋላም ሁለት አቢሲኒያውያን እየተፈራረቁ ህንድ ላይ ነግሰዋል። ደግሞ ሌላም አለ። እዛው ህንድ በሌላ ዘመን በሌላ ቦታ። ይሄኛው በምዕራብ ህንድ አማድናጋር ሱልጣኔት የተፈጸመ ነው። በ12 ዓመቱ ከኢትዮጵያ የተወሰደ እንደ አውሮፓውያን አቆጣጠር ከ1600 ሕይወቱ እስካለፈበት 1626 ለሩብ ምዕተ ዓመት በህንድ ጠቅላይ ሚኒስትር የነበረ ማሊክ አምበር የሚባል ኢትዮጵያዊ ነበረ። ማስረጃ ምንድነው ካላችሁኝ፣ ይህችን የመሰለች በኢትዮጵያዊው ማሊክ አምበር የተቆረቆረች ኦራግባድ የተሰኘች 1.1 ሚሊዮን ነዋሪዎች ያሏት ከተማና በከተማዋ የሚገኘውን ለማሊክ አምበር መታሰቢያ የተገነባውን ሐውልት አሳያችኋለሁ። ብዙዎቻችን ጥንታውያን ኢትዮጵያውያን ወደ ህንድ ስለመሄዳቸው በቂ መረጃ የለንም። በሀገር ቤትም ታሪካቸው በፍጹም ተነስቶ አያውቅም። ልብ ያድርጉ፣ አብዛኞቻችን ሲዲ ስለሚባሉት በህንድ ስለሚገኙ ከዛሬዎቹ ኬንያ፣ ታንዛኒያና ሞዛምቢክ እንደሄዱ ስለሚታመንባቸው የባንቱ ዝርያ ስላላቸው አፍሪካውያን ህዝቦች ሰምተንም አንብበንም ሊሆን ይችላል። የዛሬ ጉዳዮቻችን ግን ሲዲዎች አይደሉም። በ15ኛው ክፍለ ዘመን ከዛሬዋ ኢትዮጵያ ከያኔዋ አቢሲኒያ ተነስተው ወደ ህንድ ስላቀኑት የራሳቸውን Abyssinian dynasty ወይም የአቢሲኒያን ስርወ መንግስት መስርተው አራት ነገስታትን አንግሰው ስለነበሩት ጥንታውያን ወገኖቻችን እንጂ። ወደ 17ኛው ክፍለ ዘመን ዘልቀንም እኛ ብንረሳውም በመላው ዓለም ጥቁሮች ዘንድ ገናና የሆነውን በህንድ ጠቅላይ ሚኒስትር የነበረውን የኢትዮጵያዊውን የአምበር ማሊክ ታሪክ እናነሳለን። ከፐርሺያ፣ ከአረብ፣ ከህንድና ከባንግላዴሽ የተገኙ ማጣቀሻ መጽሐፍትንና የታሪክ ጥናቶችን እያነበብን በዛው በህንድ የሚገኙ የኢትዮጵያውያን አሻራ የሆኑ ከተሞችን፣ ማማዎችን፣ የቀብር ስፍራዎችንና የመገበያያ ሳንቲሞችን እንጎበኛለን። ከምንም በላይ ብዙዎቻችሁ ማወቅ የምትፈልጉትን ከ600 ዓመታት በፊት ጀምሮ በተለያየ ዘመን ወደ ህንድ ያቀኑ ወገኖቻችን ዛሬ ላይ የትና በምን ሁኔታ ላይ እንደሚገኙ እንጠይቃለን። አብራችሁን ቆዩ። ቀደም ሲል ጥንታውያን ኢትዮጵያውያን በህንድ ይኖሩም ህንድን ይመሩም እንደነበር ነግረናቸዋል። አሁን ወደ ዝርዝሩ ልንገባ ስለሆነ ህንድ የሚለውን ቃል ለጊዜው እንሰናበተዋለን። ዛሬ ላይ ህንድ እያልን የምንጠራት ሀገር የ78 ዓመት ወጣት ናት። ህንድ የዛሬዋን ህንድ የሆነችው እንደ አውሮፓውያን አቆጣጠር በ1947 ሲሆን ከዛ በፊት በበርካታ ግዛቶች የተከፋፈለች ነበረች። ልክ እንደ አገራችን ዘመነ መሳፍንት ብለው ያስቡት። ዛሬ የምንጎበኛት የጥንታውያን ኢትዮጵያውያን መናገሻ የሆነችው የህንድ ግዛት ቤንጋል ትባላለች። ቤንጋል ዛሬ ላይ የህንድ ብቻ አይደለችም። በታሪክ አጋጣሚ ምዕራብ ቤንጋል የህንድ፣ ምስራቅ ቤንጋል ደግሞ የባንግላዴሽ ሆነዋል። ቤንጋል የ2700 ዓመታት ታሪክ ያላት ቢሆንም ከኢትዮጵያውያን ጋር በቀጥታ የሚገናኘው በ14ኛው ክፍለ ዘመን የተቋቋመው የቤንጋል ሱልጣኔት ነው። የቤንጋል ሱልጣኖች ከሩቅ ምስራቅ፣ ከአረብና ከአውሮፓ ነጋዴዎች ጋር ከፍተኛ የንግድ ትስስር የመሰረቱ ሀብታምና ከፍ ያለ የኑሮ ደረጃ የነበራቸው በዘመኑ በመላዋ ህንድ ገናና ነበሩ። ገናናነታቸውን ለማስቀጠልም ታላቅ የጦር ኃይል መገንባት ፈለጉ። በዘመኑ በነበሩ የህንድ ግዛቶች ውስጥ የጦር ሰራዊትን በቅጥረኛ ወታደሮች መገንባት የተለመደ ነበር። የአቢሲኒያ ወታደሮች ደግሞ በዚህ ረገድ ትልቅ ስምና ክብር አላቸው። በተለይም የምዕራብ ህንዶቹ ጉጅራትና ማሃራሽትራ ግዛቶች የአቢሲኒያ ወታደሮችን በሰፊው ይጠቀሙ ነበር። ወታደሮቹን የሚያቀርቡት የአረብ ነጋዴዎች ሲሆኑ እንደ አውሮፓውያን አቆጣጠር ከ1460 እስከ 1474 በነገሰውና ለአቢሲኒያ ወታደሮች ታላቅ ፍቅር በነበረው በሱልጣን ሩቀዲን ባራክ የስልጣን ዘመን የመጀመሪያዎቹ ጦረኞች ከዛሬዋ ኢትዮጵያ ከያኔዋ አቢሲኒያ ወደ ህንድ ተወሰዱ። ስንት የአቢሲኒያ ወታደሮች ወደ ቤንጋል ተወሰዱ ለሚለው ጥያቄ ትክክለኛ መልስ የምናገኘው የራሻ ዩኒቨርሲቲ Journal of Bangladesh Studies የምርምር ወረቀት ላይ ይሆናል። ምርምሩ እንደሚጠቅሰው በሱልጣን ሩቀዲን ባራክ ዘመን ወደ ህንድ የተወሰዱ የአቢሲኒያ ወታደሮች ብዛት 8000 ነበር። እዚህ ላይ የቤንጋል ሱልጣኖች አገልጋይ የሚወስዱት ከኢትዮጵያ ብቻ አልነበረም። ከዛሬዎቹ የአረብ አገራት፣ ከቻይና፣ ከኔፓል፣ ከማሌዥያ፣ ከኢንዶኔዥያና ሌሎችም አገራት ጭምር እንጂ። አቢሲኒያውያን ግን በጥንካሬና በታማኝነታቸው ከሁሉም ይለያሉ ይላል ጥናቱ። ሀበሻ አገልጋዮች ከሌሎች ይልቅ በጣም ውድ ነበሩ። አለቆቻቸውንም በቤት ውስጥ አገልጋይነት፣ በአብሳይነት፣ በሙዚቀኝነት፣ በፀጉር ቆራጭነት፣ በቤት ጠባቂነትና በሌሎችም ሙያዎች ያገለግሉ ነበር። ከሌሎች አገልጋዮች መካከል ሀበሾች ደረጃቸው ከፍ ያለ ነው። በቢዝነስ፣ በፖለቲካና በቤት ውስጥ ጉዳዮች አለቆቻቸውን ያማክሩም ነበር ይላል ጥናቱ። የሀበሻ ወታደሮችም ለሱልጣኑ ከነበራቸው ልዩ ቀረቤታ የተነሳ በዋናነት የቤተ መንግስቱ ጠባቂዎች ተደርገው ተሾሙ። በሌሎች የሱልጣኑ ጦሮች ውስጥም የአዛዥነት ማዕረግ ተሰጣቸው። በጊዜ ሂደት አገልግሎታቸው ከወታደራዊ ተልእኮ እያለፈ ወደ አስተዳደራዊ ስራዎችም ተሸጋገረ። 8000 የሚሆኑት አቢሲኒያውያን በኤልያሻ አስተዳደር ውስጥ በደንብ ይታወቁ ነበር። ከውትድርና በተጨማሪም በመንግስታዊ አስተዳደር ውስጥም ሚና ነበራቸው። እስላማዊ ትምህርት ቤቶችን በመገንባት፣ በፍርድ ቤቶች ዳኛ በመሆን፣ ግብርና መንግስታዊ ክፍያዎችን በመሰብሰብ፣ ሕግ በማስከበርና የንግድና የግብይት ስርዓቶችን በመቆጣጠርም ያገለግሉ እንደነበር በታሪክ መጽሐፍት ተጽፎ ይገኛል። በቤንጋል ሱልጣኔት ውስጥ የአቢሲኒያውያን ሚና ቀስ በቀስ እያደገ መጥቶ በወታደራዊም ሆነ በሲቪል መንግስታዊ አስተዳደር ውስጥ የማይታጡ ህዝቦች ሆኑ። የሀበሾች ሚና በዚህ ደረጃ ከፍ እያለ መምጣቱ ግን በአንዳንዶች ዘንድ የሚወደድ አልሆነም። በተለይም በአክራሪ የሂንዱ መኳንንቶችና በሙስሊም ሊቃውንት ዘንድ ጉምጉምታን አስነሳ። አቢሲኒያውያን ወደ ቤንጋል የሄዱት በአገልጋይነት መሆኑን ልብ ይሏል። ይህ ደግሞ በሂንዱዎች ዘንድ ከአርያን ዝርያ ላልሆኑ ያውም በአገልጋይነት ለመጡ ጥቁር ህዝቦች የዚህን ያህል ስልጣን መስጠት ተገቢ አይደለም በሚል ተቃውሞን አስነሳ። አሽራፍ በመባል የሚታወቁት ሙስሊም ሊቃውንትም የሀበሾች ሚና በዚህ ደረጃ ከፍ ማለቱን ተቃወሙ። በዚህ ወቅት ሀበሾችን ወደ ቤንጋል ያስመጣቸው ሱልጣን ሩቀዲን ባራክ ስልጣን ላይ አልነበረም። በቤንጋል ሱልጣኖች በተቀያየሩ ቁጥር በጦር ኃይልና በመንግስታዊ አስተዳደር ውስጥ የማይተካ ሚና የነበራቸው ሀበሾች ኃይላቸው ይበልጥ እየጠነከረ ይሄድ ነበር። በዚህ መሃል እንደ አውሮፓውያን አቆጣጠር በ1480 ሱልጣን ጃላሉዲን ፋታ በቤንጋል ነገሰ። ወቅቱ የሀበሾች ሚና የማይተካ የሆነበት፣ በመኳንንቱ ዘንድም ኧረ ይሄ ነገር አሁንስ በዛ እየተባለ ከፍተኛ ቅሬታን ያስነሳበት ነበር። አዲሱ ሱልጣን የተነሳው ቅሬታ እውነት ነው ብሎ ቢያምንም እርምጃ ለመውሰድ ግን አልቸኮለም። ስልጣኑ እስኪረጋለት ጠበቀ። 7 ዓመታት አለፉ። አሁን ትክክለኛው ጊዜ ነው ብሎ ስላሰበ በቤተ መንግስቱ የሀበሾች ስልጣን እንዴት ይነጠቅ፣ ሚናቸውስ እንዴት ይቀነስ በሚለው ላይ በሚስጥር ጉባኤ ተካሄደ። ሀበሾች ለቤተ መንግስቱ የቀረቡ ሀገር አስተዳዳሪዎችና ከፍተኛ ስልጣን የነበራቸው የጦር አዛዦች ነበሩና እንኳንና አፍንጫቸው ስር በቤተ መንግስቱ የሚሸረብ ሴራ ከሩቅ የሚጠበሰውም ይሸታቸው ነበር። እናም ለምሳ ሲያስቡን ለቁርስ አደረግናቸው ይሉትን የሀበሻ መሪዎች ብሂል ከደርግ ቀድመው ቤንጋል ላይ ተገበሩት። በሀበሾች ላይ የሚወሰደው እርምጃ ምንነትና እንዴትነት ተመክሮ ሳያበቃ ሀበሾች በሱልጣኑ ላይ እርምጃ ወሰዱ። የቤንጋሉ ሱልጣን ጃላሉዲን ፋታ ተገደሉ። መንግስታዊ ስልጣኑም የአመፁ መሪና የቤተ መንግስቱ ጦር አዛዥ በነበረው አቢሲኒያዊው ሻዛድ ባራክ እጅ ወደቀ። ሻዛድ ባራክም ጊዜ ሳያጠፋ ሱልጣን ጊያሰዲን ባራክ በሚል የንግስና ስም በህንድ ምድር የነገሰ የመጀመሪያው አቢሲኒያዊ ሆኖ የቤንጋል ሱልጣን ተባለ። በዚህም ጀርመናዊው ጸሐፊ ሄንሪ ብሎህማን በ Journal of Asiatic Society of Bengal ላይ እንዳሰፈረው ሀበሾች ከስልጣን ጠባቂነት ወደ ስልጣን ባለቤትነት ተሸጋገሩ።
ይሁን እንጂ የሱልጣን ጊያሰዲን ባራክ የስልጣን ዘመን ረጅም አልነበረም። ጊያሰዲን ባራክ ስልጣን በያዘ በስድስተኛው ወር መፈንቅለ መንግስት ተደረገበት። በማን የሚለውን የሚገርመው ለሟች ሱልጣን ታማኝ በነበረና በግድያው ባልተሳተፈ ማሊክ አንዲል በሚባል ሌላ ሀበሻ። የገደለው ባልሽ የሞተው ወንድምሽ ማለት አሁን ነው። መፈንቅለ መንግስት አድራጊው ማሊክ አንዲል ስልጣን ፈላጊ አልነበረም። ይልቁንስ ሱልጣኑን ልናገለግል እንጂ ሱልጣን ልንሆን አልመጣንም የሚል ጽኑ እምነት ነበረው። ይህንን እምነቱንም ሀበሻ ወንድሙ ላይ መፈንቅለ መንግስት በማድረግና ስልጣኑን ለቀድሞ አለቃው የመጀመሪያ ልጅ በማስረከብ አስመሰከረ። ይሄኔ አንድ ችግር ተፈጠረ። የሟች አለቃው ልጅ በዕድሜው ያልበሰለና የሱልጣንነትን ያህል ታላቅ ኃላፊነት ለመሸከምም ትከሻው ያልደነደነ ነበር። ይሄኔ የሟች ሱልጣኑ ሚስት ጣልቃ ገባች። በማሊክ አንዲል ታማኝነት እጅጉን ተደንቃ ነበር። እናም የራሷን ውሳኔ አሳለፈች። ይህ ስልጣን ከልጄ ይልቅ ለቤተሰባችን ታማኝነቱን ላሳየው ለማሊክ አንዲል ነው የሚገባው፣ ህዝባችንን እየመራ ሱልጣኔቱን ጠብቆ ያቆይልን አለች። የማሊክ አንዲል ታማኝነት ያልተጠበቀ ነበርና የቤተ መንግስቱ መኳንንቶችም ያላንዳች ቅሬታ ውሳኔዋን ተቀበሉ። በዚህም ሁለተኛው ሀበሻ ማሊክ አንዲል የቤንጋል ሱልጣን ሆኖ ተሾመ። የንግስና ስሙም ሱልጣን ሰይፈዲን ፊሩዝ ተባለ። ልብ ያድርጉ፣ አሁን ታሪኩን የምንነግራችሁ ማሊክ አንዲል ወይም ሰይፈዲን ፊሩዝ በ17ኛው ክፍለ ዘመን በምዕራብ ህንዷ አህማድ ናጋር ግዛት ጠቅላይ ሚኒስትር ከነበረው ከማሊክ አምበር ጋር አንድ አይደሉም። ከሐረር እንደመጣ የሚታመንለትን የማሊክ አምበር ታሪክ ቆየት ብለን እንመለስበታለን። ነገር ግን አብዛኞቹ አቢሲኒያውያን በህንድ ወታደራዊ መሪዎች ስለነበሩ ማሊክ የሚል የክብር ስም ይሰጣቸዋል። ማሊክ በአረብኛ መሪ፣ አለቃ፣ ንጉሥ የሚል ትርጉም እንዳለው ልብ ይሏል። አሁን ወደ ቀደመ ጉዳያችን እንመለሳለን። በህንዷ ቤንጋል ሁለተኛው የአበሻ ሱልጣን የነበረው ሰይፈዲን ፊሩዝ በተፈጥሮ ማስተዋልን የታደለ፣ በቅንነት የተሞላ አስተዳዳሪ ነበር ይላሉ የፐርሺያ ድርሳናት። ከሱ በፊት ከነበረው አቢሲኒያዊ ሱልጣን ከጊያሰዲን ባራክ በተለየ በንጉሳዊ ቤተሰቦች፣ በመኳንንቱና በህዝቡ ዘንድ ከፍተኛ ተቀባይነት ነበረው። በዘመኑ በአካል በቤንጋል ተገኝተው የሱልጣኔቱን ታሪክ የጻፉ የፐርሺያ የታሪክ ጸሐፍት ሰይፈዲን ፊሩዝ በቤንጋል ከነገሱ ከአራቱ የአቢሲኒያ ሱልጣኖች መካከል ታላቁ ነበር ይላሉ። ደፋርና የሚወደድ ተክለስብዕና የነበረው፣ ሁሉንም ሃይማኖቶች በእኩል ዓይን የሚመለከት መሪ መሆኑን፣ በስልጣን ዘመኑም ማንም አድርጎት የማያውቀውን ለድሆች ገንዘብ ያከፋፍል እንደነበርና ለጥበብና ለኪነ ሕንፃ ከነበረው ጥልቅ ፍቅር የተነሳም ለአርቲስቶችና ለአርክቴክቶች ወርሃዊ ደሞዝ ይከፍል እንደነበር ተዘግቧል። በእሱ የንግስና ዘመን የተገነቡ ማማዎች፣ መስጊዶች፣ በስሙ የታተሙ ሳንቲሞችና የተለያዩ ጽሑፎች ዛሬም ድረስ በቤንጋል ይገኛሉ። The African Dispersal in the Deccan በሚለው መጽሐፋቸው ላይ ሻንቲ ሳዲቅ አሊ እንዳሰፈሩት ደግሞ የሰይፈዲን የስልጣን ዘመን ጥቁሮች ነፃ የነበሩበት፣ በአፍሪካና በቤንጋል ህዝቦች መካከል የንግድ ግንኙነት የተጠናከረበት፣ ሳይንስ፣ ሕክምና፣ ስነ ጽሑፍና ስነ ጥበብም የተስፋፉበት ወቅት ነበር። በሰይፈዲን ፊሩዝ ከተገነቡና ዛሬም ድረስ በቀድሞዋ የቤንጋል ዋና ከተማ ጋውር ከሚገኙ ቅርሶች አንዱ የምትመለከቱት ማማ ነው። ፊሩዝ ሚናር ይባላል። ብዙ ጸሐፍት በዴህሊ ከሚገኘው በ12ኛው ክፍለ ዘመን ከተገነባው ኩቱብ ሚናር ጋር ያመሳስሉታል። ፊሩዝ ሚናር የአምስት ፎቆች ከፍታና 6 ሜትር ስፋት አለው። በሰይፈዲን ፌሩዝ ዘመን ከተሰሩ ትላልቅ ግንባታዎች አንዱ ነው። ስለ ሚናራው ማብራሪያ የሚሰጠው signpost ላይ እንዲህ የሚል ጽሑፍ ይገኛል። ይህ የ25 ሜትር ከ60 ሴንቲሜትር ከፍታ ያለው፣ በክብ ቅርጽ የተሰሩ 73 ደረጃዎች ያሉት ማማ ባራክ ሻህን ገድሎ የቤንጋል ሱልጣን በሆነው በአቢሲኒያዊው ሰይፈዲን ፌሩዝ እንደተገነባ ይታመናል ይላል ጽሑፉ። ሰይፈዲን ፊሩዝ በቤንጋል ታሪክ ውስጥ ጉልህ ሚና ቢኖረውም በስልጣን የቆየው ግን ለ3 ዓመታት ብቻ ነበር። ከ1487 መገባደጃ እስከ 1490። የህንድ ፖለቲካ ልክ እንደ Game of Throne ሴራ ይበዛዋል። የአብዛኞቹ ሱልጣኖች የስልጣን ዘመን አጭር ሲሆን አቢሲኒያዊው ሰይፈዲንም የሀገሬ ውጣ አልቀረለትም። የሚገርመው ደግሞ ሰይፈዲን ፊሩዝ ከስልጣን የተወገደው ራሱ ወደ ስልጣን በመጣበት መንገድ መሆኑ ነው። ሰይፈዲንን ከስልጣን ያስወገደው የራሱ ወገን የሆነው አቢሲኒያዊ ነበር። ሀበሽ ካህን ይባላል። ሀበሽ ካህን መፈንቅለ መንግስት ካደረገ በኋላ ስልጣን ምን ያደርግልኛል፣ ብቻ ወንበሩ የሚገባው ያለቃዬ ልጅ ይንገስልኝ እንጂ አለ። የሀበሽ ካህን መንገድ የሚለየው የምር ስልጣኑን ስላልፈለገ ሳይሆን በቤንጋል መኳንንትና በህዝቡ ዘንድ ተቀባይነትን የሚያስገኝለት መንገድ በመሆኑ ነበር። እናም ለይምሰል ንጉሳዊ የዘር ሐረግ የነበረውን ነገር ግን ግዛቱን ለመምራት ዕድሜው የማይፈቅድለትን ታዳጊ ወጣት ወደ ስልጣን አመጣ።
ታዳጊውንም ሱልጣን ነስረዲን ሙሐመድ ሁለተኛ በሚል የንግስና ስም ወንበር ሰጠው። ከመጋረጃ ጀርባ ሆኖ ቤንጋልን የሚመራት ግን አቢሲኒያዊው ሀበሽ ካህን ነበር። አብዛኞቹ የታሪክ መጻሕፍትም በዚህ ወቅት የቤንጋል መሪ ነበር ብለው ስሙን የሚጠቅሱት የሀበሽ ካህንን ነው። ቤንጋልን በመምራት ሶስተኛው አቢሲኒያዊ የሆነው ሀበሽ ካህን በራሳቸው በሀበሾችም አይወደድም ነበር። በተለይም ሲዲባር የተሰኘው አቢሲኒያዊ ለሀበሽ ካህን ከፍተኛ ጥላቻ ነበረው። እናም ከቤተ መንግስቱ ጠባቂዎች ጋር ሽርክና መስርቶ ሱልጣን ነስረዲን ሙሐመድ ሁለተኛን አስገድሎ የሀበሽ ካህንን መንግስት ገለበጠው። ሲዲባርም ሱልጣን ሸምሰዲን ሙዘፈር በሚል የንግስና ስም በቤንጋል የነገሰ አራተኛው አቢሲኒያዊ ሆኖ ቤንጋልን እስከ 1493 አስተዳደራት። ሱልጣን ሸምሰዲን ሙዘፈር ከሱ በፊት ከነበሩ የሀበሻ መሪዎች ሁሉ ክፉ እንደነበር ይነገራል። በአስተዳደሩ ላይ ቅሬታ ያሰሙ መኳንንትን ያለ ርኅራሄ ያስገድል ነበር። ለሰራተኞች ደሞዝ እንደማይከፍል፣ በጀት ለመቆጠብ ሲልም የሰራዊት ቅነሳ ማድረጉ ይነገራል። ይህንን መልካም አጋጣሚ የተመለከተው አላዲን ሁሴን የሚባል ፐርሺያዊ የሸምሰዲን ሙዘፈር አማካሪ ፊት ለፊት ከሱልጣኑ በጀርባ ቅሬታ ከተሰማቸው መኳንንት ጋር ይመክር ጀመር። መኳንንቱም በሸምሰዲን ሙዘፈር ተማረው ስለነበር አማካሪውን ደገፉት። እናም እንደ አውሮፓውያን አቆጣጠር በ1493 በሸምሰዲን ሙዘፈር ላይ መፈንቅለ መንግስት ተደረገ። መፈንቅለ መንግስት አድራጊው ግን ሀበሻ አልነበረም፣ ፐርሺያዊው እንጂ። በዚህም 6 ዓመታትን ያስቆጠረውና አራት ሱልጣኖችን ያፈራረቀው በህንዷ ቤንጋል ግዛት የተመሰረተው የአቢሲኒያ ስርወ መንግስት አገዛዝ አበቃ። አማካሪው ግን ሀበሾችን ከስልጣን በማስወገድ ብቻ አላበቃም። ከፍተኛ ልምድ ያላቸው ወታደሮችና የጦር መሪዎች እንደመሆናቸው በዙሪያው መገኘታቸው እረፍት አልሰጠውም። እናም በቤንጋል የነበሩ ሀበሾች በሙሉ ከግዛቴ ይውጡልኝ ሲል ያልተጠበቀ ውሳኔ አሳለፈ። ከዛስ ሀበሾች ምን ሆኑ? እውነት ሙሉ በሙሉ ከቤንጋል ወጡ? ከሆነስ የዛሬ መገኛቸው የት ነው? ሀበሾች በጥንታዊዋ ህንድ የነበራቸው ሚና ከምናስበው በላይ የገዘፈ ነው። መገኛቸውም ቤንጋል ብቻ አልነበረችም። በምዕራብ ህንድ በጉጅራትና በማሃራሽትራ ግዛቶችም በስፋት ይኖሩ ነበር። እዚህ ላይ ግን አንድ ማሳሰቢያ መስጠት ይኖርብናል። ቀደም ሲል ያነሳናቸው በቤንጋል ሱልጣኔት ውስጥ የነበሩ ሀበሾች ከአቢሲኒያ ወይም ከዛሬዋ ኢትዮጵያ ስለመምጣታቸው በዛው ሀበሾች በኖሩበት ዘመን አብረዋቸው በኖሩ የፐርሺያ ጸሐፍት በሰፊው የተዘገበ ነው። ከፍተኛ ተአማኒነት ያለው የኒዘመዲን አህመድ ተበቃት አክበሪ መጽሐፍም በዝርዝር ዘግቦታል። ሆኖም ወደ ምዕራብ ህንድ ስንመጣ የሀበሺ ህዝቦች የሚለው መጠሪያ ሰፊ ትርጉም ይዞ እናገኘዋለን። ሀበሺ ከዛሬዋ ኢትዮጵያ ለመጡት ብቻ ሳይሆን ከመላው አፍሪካ የመጡ ጥቁር ህዝቦች የሚጠሩበት የወል መጠሪያ ነው። በመሆኑም በተለየ መልኩ ከአቢሲኒያ መምጣታቸው ካልተጠቀሰ በቀር በምዕራብ ህንድ ታሪክ ውስጥ የሀበሺ ህዝቦች የሚል ታሪክ ካነበቡ ለሁሉም ጥቁሮች የተሰጠ ስም መሆኑን ልብ ይሏል። ለምሳሌ በ12ኛው ክፍለ ዘመን ወደ ህንድ በአገልጋይነት የተወሰዱ የሀበሺ ህዝቦች ከጌቶቻቸው አምልጠው በጃንጂራና በአፍራባድ የራሳቸውን ነፃ መንግስት መስርተው ይተዳደሩ እንደነበር የታሪክ መጻሕፍት ይገልጻሉ። በዚህም ጃንጂራ የሀበሻ ምድር በሚል ትጠራለች። ሆኖም እነዚህ ሰዎች የሀበሽ ህዝቦች ይባሉ እንጂ በትክክል ከየትኛው የአፍሪካ ክፍል እንደመጡ የሚታወቅ ነገር የለም። አሁን የምንነግራችሁ ግን ከኢትዮጵያ መምጣቱ ብቻ ሳይሆን ከየትኛው የኢትዮጵያ ክፍል መችና እንዴት እንደመጣም የሚታወቅ ሰው ነው። ማሊክ አምበር ይባላል። እንደ አውሮፓውያን አቆጣጠር በ1548 በአዳል ሱልጣኔት ስር በምስራቅ ኢትዮጵያዋ ሐረር ከተማ እንደተወለደ ይታመናል። ኢትዮጵያዊ ስሙ ቻፑ ነበር ይላሉ የታሪክ ጸሐፍት። ብዙ ጊዜ እንደሚያጋጥመው ስሙን በትክክል መጥራት ተስኗቸው ይሁን ትክክለኛ ስሙ ሆኖ ባይታወቅም ቻፑ ከሐረር ተሸጦ ወደ የመኗ አልሞካ ወደብ ሲወሰድ ገና 12 ዓመቱ ነበር። እንደ አውሮፓውያን አቆጣጠር በ1560 መሆኑ ነው። በተለያዩ ወቅቶች ለተለያዩ ጌቶች ሲሸጥ ቆይቶ በመጨረሻም ቃሲም ከሚባል ኢራቃዊ ነጋዴ ጋር ባግዳድ ገባ። አምበር የሚለው ስም የወጣለትም በዚህ ወቅት ነበር። ቃሲም ነጋዴ፣ አምበር ደግሞ ቀልጣፋ፣ በቀላሉ የሚግባባ፣ ያስተማሩትን ቶሎ የሚይዝ፣ ከፍተኛ የማስታወስ ችሎታ ያለውና የተለያዩ ቋንቋዎችን አቀላጥፎ የሚናገር መሆኑ በቃሲም እንዲወደድ አደረገው። በባግዳድ ቆይታውም ማንበብና መጻፍን ተማረ። በንግድ ሥራውም አለቃውን ማገዝ ጀመረ። ይሄኔ አለቃው ለንግድ ሥራ ወደ ህንድ ማቅናት ነበረበት። እናም አምበርን ይዞት ሄደ።
ህንድ ሲደርሱ ምን እንደተፈጠረ ባይታወቅም ኢራቃዊው አለቃው የሚወደውን አገልጋዩን ለሌላ ጌታ አሳልፎ ሸጠው። የሚያስደንቀው ደግሞ የገዢው ማንነት ነበር። ቻንጊዝ ካህን ይባላል። በአገልጋይነት ወደ ህንድ የመጣና በጊዜ ሂደት ጥረቱ እየጨመረ ስልጣኑ እያደገ በአህመድ ናጋር ሱልጣን ስር ጠቅላይ ሚኒስትር የሆነ ሰው ነበር። ቻንጊዝ ካህን ከሀበሽ ህዝቦች እንደተገኘ የታሪክ ጸሐፊዎች በግልጽ አስቀምጠውታል። ሆኖም ቀደም ሲል በደረስንበት ድምዳሜ መሰረት ከሀበሽ ህዝቦች መገኘቱ ኢትዮጵያዊነቱን አይነግረንም። ቢያንስ እንደኛው ጥቁር እንደነበር ግን እንረዳለን። ጥቁሩ ጠቅላይ ሚኒስትር አምበርን ወደደው፣ የውትድርና ስልጠናም ሰጠው። ሆኖም እንደ አውሮፓውያን አቆጣጠር በ1575 ጥቁር አለቃው በሱልጣኑ መንግስት ላይ አሲሯል በሚል ከጠቅላይ ሚኒስትርነቱ ተነስቶ ተገደለ። ይሄኔ አምበር ነፃ ወጣ። የእንቅስቃሴ ነፃነቱን ተጠቅሞም አለቃው ከተገደለባት አህማድ ናጋር ወጣ። ወደ ደቡብ አቅንቶም በቢጃፑር ሱልጣኔት ውስጥ በውትድርና ተቀጠረ። የቢጃፑር ቆይታው ህንድን በአግባቡ እንዲላመድ አስቻለው። አምበር በሚለው ስሙ ላይ ማሊክ የሚል የማዕረግ ስም የጨመረበት፣ ትዳር የመሰረተበትና የግሉን ጦር ማደራጀት የጀመረበት ወቅትም ነበር። ወቅቱ ከአህመድ ናጋር በስተሰሜን የሚገኙ የሙጋል ሱልጣኖች በጦር ኃይል የገነኑበት፣ በዙሪያቸው የሚገኙ ሱልጣኔቶችን እየወረሩ የሚያስገብሩበት ነበር። ተራው የአህመድ ናጋር ሆኖ ሙጋሎች መጡባቸው። ለአህመድ ናጋር ደግሞ ወቅቱ ጥሩ አልነበረም። ሱልጣኑ ሞቶ ስልጣን በባለቤቱ እጅ የነበረበት የሽግግር ወቅት ነበርና ሙጋሎች የሚገዳደራቸው የጦር ኃይል አልነበረም። እናም ቀደም ሲል የሚያውቁትን አሁን ላይ የራሱን ጦር አደራጅቶ መምራት የጀመረውን ማሊክ አምበርን ድረስልን አሉት። ማሊክ አምበርም ጥሪውን ተቀብሎ የአህመድ ናጋርን ሱልጣኔት ወክሎ ከሙጋሎች ጋር ጦርነት ገጠመ። እንደ አውሮፓውያን አቆጣጠር በ1595 በተካሄደው ጦርነት ቤራር የተባለችው ግዛታቸው ብትወሰድባቸውም ማሊክ አምበር የአህመድ ናጋር ሱልጣኔት በሙጋሎች እጅ እንዳይወድቅ በስኬት ተከላከለ። ይህ በፍጹም የተጠበቀ አልነበረምና የማሊክ አምበር ዝና እየገነነ መጣ። በዚህ መሃል የአህመድ ናጋሯ ንግሥት በራሷ መኳንንቶች ተገደለች። በዚህም ሱልጣኔቱን ለመከላከል የቀረው ብቸኛው ሰው ማሊክ አምበር ሆነ። ወቅቱ የወታደሮቹ ቁጥር በከፍተኛ መጠን ያደገበት፣ ተቀባይነቱም የጨመረበት ነበርና ማሊክ አምበር የራሱን ጦር እየመራ ቀደም ሲል የተወሰደባቸውን ግዛት ለማስመለስ በሙጋሎች ላይ ወረራ ፈጸመ። በጨበጣ ውጊያ ስሙ የገነነው ማሊክ አምበር የሙጋል ወታደሮች ስንቅና ትጥቅ እንዳያገኙ፣ በተለይም ዋና ዋና የሚባሉ የውሃ ምንጮችን በመያዝ የመጠጥ ውሃ እንዳያገኙ እያደረገና እያዳከመ በተናጠል ገጠማቸው። ይህም ወታደሮቹን ብቻ ሳይሆን በዘመኑ ገናና የነበረውን የሙጋል ሱልጣኔት አዳከመው። በሙጋል ጦር ውስጥ የነበሩ በርካታ ወታደሮችም እየከዱ ለአምበር ገቡ። ይሄኔ አምበር የራሱን መንግስት ለማቋቋም ማሰብ ጀመረ። ሆኖም ራሱን ሱልጣን ማድረግ አልፈለገም። ቢያደርገውም ተቀባይነት እንደማይኖረው ያውቀዋል። እናም ቀደም ሲል ወዳገለገለበት ቢጃፑር ሱልጣኔት ተመልሶ የኒዛም ሻይን ሱልጣን ልጅ ወደ አህማድ ናጋር አምጥቶ ሱልጣን ሙርታዛ ኒዛም ሁለተኛ በሚል ስም አነገሰው። እንደሚጠበቀው አዲሱ ሱልጣን ለማሊክ አምበር የጠቅላይ ሚኒስትርነት ስልጣን ሰጠው። ከ1600 ሕይወቱ እስካለፈበት 1626 በቆየው የጠቅላይ ሚኒስትርነት ስልጣኑ የፈለገውን እየሾመ ያልፈለገውን እየሻረ የራሱን ስልጣን አደላድሎና በጦር ኃይል ጠንክሮ አህመድ ናጋርን ለሩብ ምዕተ ዓመታት አስተዳደረ። የስልጣን ዘመኑ ዛሬም ድረስ በበጎ የሚነሳ ትልቅ አሻራውን ያሳረፈበትም ነበር። ለአህመድ ናጋር ሱልጣኔትም አዲስ ዋና ከተማ መሰረተ። የያኔዋ ካድኪ የዛሬዋ የ1.1 ሚሊየን ህንዳውያን መኖሪያ የሆነችው ኦራንጋባድ ከተማ በማሊክ አምበር ነው የተቆረቆረችው። በተለይም በቁጥር እስከ 50 ሺህ የደረሱት ወታደሮቹ ጥንካሬ ዛሬም ድረስ ይነሳል። ወንዝ እየጠለፈ ከተሞች ያልተቋረጠ የውሃ አቅርቦት እንዲያገኙ ማድረጉ፣ ከውጭ አገራት በተለይም ከአፍሪካ ጋር የመሰረተው የንግድ ግንኙነት ከስኬቶቹ መካከል ይጠቀሳሉ። ማሊክ አምበር የአህመድ ናጋርን ሱልጣኔት ለ26 ዓመታት ካስተዳደረ በኋላ እንደ አውሮፓውያን አቆጣጠር በ1626 በ78 ዓመቱ ከዚህ ዓለም በሞት ተለየ። ከሱ በኋላ ልጁ በስልጣኑ ላይ የተተካ ቢሆንም የአባቱን ያህል ጥንካሬ ስላልነበረው ግን የስልጣን ዘመኑ እንደ አባቱ ውጤታማም ረጅምም አልነበረም። ማሳረጊያችንን ወሳኙን ጥያቄ እናንሳ። በሰሜን ምስራቅ ህንድ በቤንጋል ሱልጣኔት ውስጥ 8000 ኢትዮጵያውያን ይኖሩ እንደነበር አንስተናል። ማሊክ አምበር እና መሰል ኢትዮጵያውያንም በተለያዩ ዘመኖች በህንድ መኖራቸውን አይተናል። ታዲያ እነዚህ ኢትዮጵያውያን ዛሬ ላይ የትና በምን ሁኔታ ላይ ነው የሚገኙት የሚለው ጥያቄ ብዙዎቻችን መልስ የምንፈልግለት ነው። ቀደም ሲል አንድ ታሪክ በእንጥልጥል አቆይተን ነበር። በቤንጋል የኢትዮጵያውያን አገዛዝ እንዲያበቃ ያደረገው ፐርሺያዊው አላዲን ሁሴን ኢትዮጵያውያን ከግዛቴ ይውጡልኝ ማለቱን የታሪክ ድርሳናት እንደሚነግሩን ውሳኔው ተፈጻሚነትን አግኝቷል። ኢትዮጵያውያንም ጓዛቸውን ጠቅልለው ወደ ምዕራብ ህንዶቹ ጉጅራትና ማሃራሽትራ ግዛቶች መምጣታቸውም ተዘግቧል። በቤንጋል እያሉ የዕለት ውሏቸው ሳይቀር ይጻፍ ነበር። ምክንያት ለቤተ መንግስት የቀረቡ ራሳቸውም መንግስት ነበሩና። ከቤንጋል ከወጡ በኋላ ግን የተከተላቸው የታሪክ ጸሐፊ አልነበረም። ወደ ጉጅራትና ማሃራሽትራ መሄዳቸውን ከመግለጽ ውጪ። በምዕራብ ህንድ በርከት ያሉ አፍሪካውያን ይኖሩ ስለነበር ኢትዮጵያውያኑም ከእነዚህ አፍሪካውያን ጋር መቀላቀላቸው በቁጥር ትንሽ ስለነበሩም ማንነታቸው ተውጦ እንደቀረ ይታመናል። የዛሬ ጉብኝታችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን።